ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ሐሙስ የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። ከሀገር ውስጥ አጫጭር ዜናዎቻችን ስንጀምር በአማራ ክልል ሰሜን ወሎ ዞን ዳውንታ ወረዳ ውስጥ አንድ ሰራተኛው መገደሉን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ባወጣው መግለጫ አስታወቀ። ቢሮው በመግለጫው ሰራተኛው በሰብአዊ ስራዎች ላይ ተሰማርቶ እያለ ታጣቂዎች ባላቸው አካላት ታግቶ የማስለቀቂያ ገንዘብ ተጠይቆበት እንደነበር አስታውቋል። በአሁኑ ወቅት የተፈጸመውን ግድያ ጨምሮ በኢትዮጵያ ከጥር ወር ጀምሮ 8 የረድኤት ሰራተኞች መገደላቸውን ኦቻ በመግለጫው ጠቅሷል። ከተገደሉት በተጨማሪ ቢያንስ 14 የረድኤት ሰራተኞች ለገንዘብ ሲባል የታገቱ ሲሆን ከእነዚህም ውስጥ አብዛኛዎቹ የተከሰቱት በማዕከላዊና ሰሜን ጎንደር ዞኖች መሆኑን ቢሮው በዚህ መግለጫው ጠቅሷል። በጋምቤላ ክልል ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድን ሾሟል። በምክር ቤቱ የተሾሙት ወይዘሮ አለሚቱ ኡሞድ ቀደም ሲል ላለፉት 8 ዓመታት በፌዴራል ተቋማት አገልግለዋል። ወይዘሮ አለሚቱ ኡሞድ የጋምቤላ ክልል የመጀመሪያ ሴት ፕሬዝዳንት ሆነዋል። ለክልሉ ምክር ቤት ጉባኤ ስልጣናቸውን በይፋ ያስረከቡት አቶ ኡሞድ ኡጁሉ የጋምቤላ ክልል ርዕሰ መስተዳደር ሆነው የተሾሙት በህዳር ወር 2011 ዓ.ም ነበር። የአመራር ለውጥ ያስፈለገበት ምክንያት በክልሉ በሰላምና ጸጥታ እንዲሁም በልማት ዘርፍ በርካታ ስራዎች ቢሰሩም የተቀመጡ አቅጣጫዎች ውስንነቶች በመታየታቸው መሆኑ ተጠቁሟል። አቶ ኡሞድ የስልጣን ጊዜያቸውን ለማጠናቀቅ አንድ ዓመት ገደማ ቢቀራቸውም እርሳቸውና ምክትላቸው ከኃላፊነታቸው እንዲነሱ ምክር ቤቱ በዛሬው ዕለት ወስኗል። ኢህአፓ በአባላቶቼ ላይ እንግልት እየተፈጸመ ነው ሲል አስታወቀ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ገዢው ፓርቲ የመንግስት የጸጥታ ኃይልን በመጠቀም በአባላቶቼ ላይ ከፍተኛ ተጽዕኖ እያደረሰብኝ ነው ብሏል። ፓርቲው በዛሬው ዕለት ባወጣው መግለጫ በህጋዊነት ተመዝግቦ በሰላማዊ መንገድ ለመታገል ጥረት እያደረገ መሆኑን ቢገልጽም ገዢው ፓርቲ በየወቅቱ በተቀነባበረ ሁኔታ በአባላቶቹ ላይ ተደጋጋሚ እስር፣ ማስፈራሪያና ዛቻ እየተፈጸመበት እንደሆነ ጠቅሷል። ይህ ድርጊት ሀሳብን በነጻነት የመግለጽን መብት የሚጻረርና የፖለቲካ ምህዳሩን ይበልጥ የሚያጠብብ በመሆኑ በዚህ ምክንያት ለሚመጣው ጥፋት ፓርቲው ኃላፊነቱን እንዲወስድም በመግለጫው ጠይቋል። ግብጽና ሶማሊያ ወታደራዊ ትብብር ለማድረግ የሚያስችላቸውን ስምምነት መፈራረማቸው ተሰምቷል። የሁለቱ ሀገራት ፕሬዝዳንት ጽሕፈት ቤት እንዳስታወቁት ግብጽ የሶማሊያን በግዛቷ ላይ ያላትን አንድነትና ሉዓላዊነት እንደምትደግፍ እንዲሁም በውስጥ ጉዳዩዋ ላይ የሚኖርን ማንኛውንም ጣልቃ ገብነት እንደምትቃወም ተገልጿል። ግብጽ ከሶማሊያ ጋር የጋራ መከላከያ ስምምነት ከመፈራረሟ በተጨማሪ በሞቃዲሾ ኤምባሲዋን የከፈተች ሲሆን አየር መንገዷም ወደ ዋና ከተማዋ በረራ ማድረግ ጀምሯል ሲል ኦል አፍሪካን ዘግቧል። ረቡዕና ሐሙስ ለይፋዊ ጉብኝት ካይሮ የሚገኙት የሶማሊያው ፕሬዚዳንት ሐሰን ሼክ መሐሙድ ከግብጽ አቻቸው አብዱልፈታህ አልሲሲ ጋር ተገናኝተው የተወያዩ ሲሆን በሁሉም ዘርፎች ግንኙነታቸውን ለማጠናከር መስማማታቸውም ተነግሯል። የዝንጀሮ ፈንጣጣ በሽታ የዓለም ጤና ስርዓት ስጋት ሆኗል ሲል የዓለም ጤና ድርጅት አወጀ። በሽታው ዲሞክራቲክ ሪፐብሊክ ኮንጎን ጨምሮ በ13 የአፍሪካ ሀገራት ውስጥ በከፍተኛ ሁኔታ መሰራጨቱን ተከትሎ ነው ድርጅቱ በዓለም አቀፍ ደረጃ አሳሳቢ አጣዳፊ የጤና ስጋት ሲል ያወጀው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በኤክስ ገጻቸው እንዳሰፈሩት የአስቸኳይ ጊዜ ኮሚቴ በሽታው ዓለም አቀፍ ጉዳይ መሆን እንዳለበት ባቀረበው ምክረ ሀሳብ መሰረት የጤና ስጋት ሆኖ ታውጇል ብለዋል። እስካሁን በበሽታው ከ14 ሺህ የሚልቁ ሰዎች መያዛቸውንና 524 የሚሆኑት ደግሞ መሞታቸውን ድርጅቱ አስታውቋል። ከዚህ ጋር በተያያዘ ጤና ሚኒስቴር እስካሁን በኢትዮጵያ በዚህ በሽታ የተያዘ ሰው የለም ሲል አስታውቋል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ ሐሙስ የሰዓቱ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።